بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የቻናላችን ቤተሰቦች السلام عليكم ورحمة الله وبركاته። የቁርአን ትምህርት ለጀማሪዎች በሚል ብዙ ክፍሎችን ስንከታተል ቆይተናል። ክፍል 39 ባለፈው ሱረቱል ቃሪዓ እስከ አምስተኛው አያ አይተን ነበረ። ኢንሻአላህ ዛሬ ደግሞ በአላህ ፈቃድ ከአምስተኛው አያ ጀምረን ወይም ደግሞ ከስድስተኛው አያ ጀምረን እስከ መጨረሻው የምንከታተል ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ወይም ደግሞ የቀይዋ ምልክት መጫናችሁን አትርሱ። እንዲሁም ቪዲዮን like አድርጉት። አብራችሁን ቆዩ። እንግዲህ ውድ የቻናል ቤተሰቦች፣ ውድ እህቶችና ወንድሞች፣ بسم الله الرحمن الرحيم ሱረቱል ቃሪዓ ክፍል 40 ነው። ስድስተኛው አያ 7፣ 8፣ 9፣ 10፣ 11 ስንት አያዎች ማለት ነው? ስድስት አያ ነው። በጣም አጭር ናት። እስከ መጨረሻ አብራችሁን ቆዩ። እሺ፣ የመጀመሪያው አያ እስኪ አብረን በውጥጥ እንየው። ይሄ ግን በአጠቃላይ ምን ይላል? ፈአማ መን ተቁለት መዋዚኑህ ነው የሚለው። እስኪ በአንዳንድ ደግሞ እንዴት እንደሚነበብ እንየው። ፋ ፈትሓ ስትሆን ፋ የሚል ድምፅ ጠና ሁሌ ፋ ፋ ይኸው ሀምዛ ፈትሓ ስትሆን እቺ ሀምዛና ፈትሓ ስትሆን አ የሚል ድምፅ ጠናል። ፋ እንላለን። ፋ ሚም ሸደ ፈትሓ ናት። ማ ጠበቅ አድርገን ፈአመ አሊፍ መሳቢያ አለች፣ የፈትሓ መሳቢያ ፈአማ ፈአማ ሚም ፈትሓ ናት። እዚህ ጋር ማ የሚል ድምፅ ጠናል። ጠይብ ፈአማ እንላለን። ሚም ፈትሓ ስትሆን ማ የሚል ድምፅ ጠናል። ኑን እዚህ ጋር ሱኩን አይለች ወይ ደግሞ ከስራ የላት ወይ እቺ ነገር ምንድን ናት? ሱኩን ናት። ሱኩኗ ለምንድን ነው የጠፋችው ታዲያ? ሱኩኗ የጠፋችበት ምክንያት ኑን ታ ውስጥ እንድትገባ ድምጿ እዚህ ውስጥ እንድትገባ ተፈልጋ ነው። እሺ ሱኩን ናት። መን ታ ፈትሓ ስትሆን ታ የሚል ድምፅ ጠናል። ታ ሳ ሳይሆን ታ መንተ መንተ ስል የዚች ኑን ድምፅ ታ ውስጥ ገብታለች ማለት ነው። ፈአማ መንተ ቃፍ ደማ ስትሆን ምን አይነት ድምፅ ትሆናለች? ቁ የሚል ሰቁ እንላለን። ፈአማ መን ሰቁ ላም ፈትሓ ናት። እዚህ ጋር ፈትሓ ስትሆን ምን አይነት ድምፅ ትሆናለች? ላ መንሰ መንሰ ብለን እናነባለን። እቺ እዚህ ጋር የምትመለከቷት ላም ፈትሓ ናት። ላም ፈትሓ ከሆነች ደግሞ ላ የሚል ድምፅ ትሆናል። ላ ሰቁላ መንሰ ላ ላምን ቃፍ ደማ አለች። አፍወን ቃፍ ተሳስቼ ነው። ቃፍ ደማ ስትሆን ቁ የሚል ድምፅ ጠናል። ቁ ላም ፈትሓ ስትሆን ላ የሚል ድምፅ ስለሚሰጠን መን ሰቁላ መን ሰቁላ። ታ ስኩን ስትሆን አሁንም ት የሚል ድምፅ ይሰጠናል። መን ሰቁለት መን ሰቁለት። ሚም ፈትሓ ናት እዚህ ጋር የምትመለከታት። ሚም ፈትሓ ከሆነች ደግሞ መ የሚል ድምፅ ይሰጠናል። ዋው ፈትሓ ናት እዚህ ጋር አሁንም ዋው ፈትሓ ስትሆን ዋ መዋ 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 ግን አሊፍ አላት የፈትሓ መሳቢያ አሊፍ ስለመጣች መዋ ያለውን መዋ ብለን ሳብ እናድርገዋለን። በዚች አሊፍ እንስባታለን። መዋ ሚም ፈትሓ መዋ ፈትሓ ዋ መዋ አሊፍ መድ መዋ ዛይ ከስራ ናት እዚህ ጋር። ከዛም በኋላ የከስራ መሳቢያ ደግሞ ያ መታለች። ዚ ትንሳብ መዋዚ መዋዚ ኑን ደማ ስትሆን ኑ የሚል ድምፅ ይሰጠናል። መዋዚኑ መዋዚኑ እችን ዛይ ሳብ እናደርጋታለን። ሀ እዚህ ጋር መጨረሻ ላይ ደማ ሆኖ ነው የመጣው። ደማ ስለሆነ በደማ አይደለም የምናነበው፣ ማቆሚያ ስለሆነ በስኩን ነው የምናቆመው። መዋዚኑህ ፈአማ መን ሰቁለት መዋዚኑ ፈአማ መን ሰቁለት መዋዚኑ እንደዚህ እናነባለን ማለት ነው። ወደ ሰባተኛው አያ እንለፍ። እዚህ ጋር የምትመለከቱት ፋ ነው። ፋ ፈትሓ፣ ሃ ደማ፣ ዋው ፈትሓ። ፋ ፈትሓ ከሆነ ሁሌ ፋ የሚል ድምፅ ይሰጠናል። ፋ ሃ ደማ ሲሆን ሁ የሚል ድምፅ ይሰጠናል። ፈሁ ዋው ፈትሓ ከሆነች ደግሞ ዋ የሚል ፈሁወ ፈሁወ ባጭሩ ፋ ፈትሓ ፋ ዋ ደማ ሃ ደማ ሁ ፈሁ ዋው ፈትሓ ዋ ፈሁወ ፋ ከስራ ስትሆን አሁንም ፊ ፊ ፈሁወ ፊ ያ የከስራ መሳቢያ አለች። ፊ ብለን ፋ እንስባታለን ማለት ነው። ፈሁወ ፊ ዐይን ከስራ ስትሆን ደግሞ ዒ ዒ ኢ ሳይሆን ዒ ያ ደግሞ የከስራ መሳቢያ አሁንም ያ መታለች። ዒ ሳብ እናድርጋት። ፊ ዒ ሁለቱም ይሳባሉ። ፋም ይሳባል፣ ዐይንም ይሳባል። ፊ ዒ ሺን ፈትሓ ከሆነች ደግሞ ሻ ፊ ዒሻ ዒሻ ዓይን ሳብ አድርገን ታ ከስረቴን ናት። ታ ከስረቴን ከሆነች ደግሞ ከስረቴን እንዴት ነው የሚነበበው? ቲን ቲን ዒሸቲን ዒሸቲን فهو في عيشة። ራ ሸደ ፈትሓ ነው። ሸደ ፈትሓ ሲሆን ራ ጠበቅ አድርገን ራን ጠበቅ አድርገን ዒሸቲራ ዒሸቲራ ብለን ነው የምናነበው። ዒሸቲን ራ ሳይሆን ዒሸቲን ብለን እቺ ኑን ግልጽ ካደረግናት እቺ ራ መጥበቅ አትችልም። ለምሳሌ ሞክረው እስኪ ዒሸትን ራ ማጥበቅ አንችልም። ግን ደግሞ እቺ ኑን እንደብቃትና ይህን እናጠብቀዋለን። ዒሸቲራ የእንትና መሳቢያ አለች፣ የፈትሓ መሳቢያ አሊፍ መታለች። ራ ያልነውን ራ እናደርገዋለን። في عيشة ራ። ዷድ ከስራ ናት። ዷድ ከስራ ከሆነች ደግሞ ዲ የሚል ድምፅ ይሰጠናል። ራዲ ራዲ። ያ ፈትሓ ናት። ያ የሚል ድምፅ ይሰጠናል። ራዲያ። ታ ከስረቴን ናት። ታ ከስረቴን ስለሆነች አሁን ከስረቴን ብለን ቲን አንልም። ራዲየቲን ብለን አናቆምም። ስናቆመው ራዲየቲን ነበረ በእርግጥ እሱ አስሉ ማለት ነው። ግን ደግሞ ማቆሚያ ስለሆነ በምንድን ነው የምናቆመው? በሃ ሃ እናድርገዋለን። ለምን ታ ናት። ታ ሁሌ መጨረሻ ላይ ከመጣ በሃ እናቆማለሁ ብያችኋለሁ። ስለዚህ ሃ ስናደርጋት ደግሞ ሃአን በስኩን እናቆማታለን። ይኸው በስኩን ስናደርጋት ራዲያህ ብለን እናቆማለን ማለት ነው። ጠይብ ወደ ቀጣኛው እንለፍ። እሺ እዚህ ጋር የምትመለከቱት የስምንተኛው አያ ነው ወይም ደግሞ የስምንተኛው አንቀጽ ነው። ጠይብ እንዴት እንደሚነበብ እሱን ደግሞ እንየው ኢንሻአላህ። ዋው ፈትሓ ናት። እዚህ ጋር ዋው ፈትሓ ከሆነች ሁሌ ዋ የሚል ድምፅ ይሰጠናል ብያለሁ። ሀምዛ ፈትሓ ስትሆን አ ዋአ ዋአ፣ ሚም ሸደ ፈትሓ ስትሆን ማ ወአማ። የፈትሓ መሳቢያ አሊፍ አለች እዚህ ጋር የፈትሓ መሳቢያ ናት። ወአማ ወአማ ያልነውን ወአማ ታደርጓለች አሊፍ። ሚም ፈትሓ ስትሆን አሁንም ማ ወአማ ማ። ኑን ስኩን ናት። መን መን ወአማ መን። እቺ ሚም ጠበቅ እናደርጋታለን፣ እንደገና እንስባታለን። ሁለት ነገር ነው ያላት፣ መሳቢያ ማጥበቂያም አላት። ወአማ መን ኻ ፈትሓ ስትሆን ኻ ኻ ካ ሳይሆን ኻ ነው ይሄ። ወአማ መን ኸ መን ኸ። ፋ ሸደ ፈትሓ ስትሆን ፈ ጠበቅ አድርገን ኸፈ ኸፈ ሳይሆን ኸፈ። ለምን ፋ ማጥበቅ ያላታ ኸፈ። ታ ስኩን ስትሆን ት ኸፈት መን ኸፈት ወአማ መን ኸፈት እንደዚህ ነው የምናነበው። ዋው ሚም ፈትሓ ናት እዚህ ጋር ዋው ፈትሓ ናት። ከዛ አሊፍ መሳቢያ አላት። ሚም ፈትሓ ከሆነች ማ የሚል ድምፅ ጠናል ብያቸዋለሁ። እሺ ኸፈት ማ። ዋው ፈትሓ ስትሆን አሁንም ዋ ለምን ዋ እንላለን። ግን ደግሞ ምን አላት እዚህ ጋር አሊፍ የፈትሓ መሳቢያ ስለመጣች ዋ ዋ ያልነውን ዋ መዋ ዛይ ከስራ ናት ዚ መዋዚ መዋዚ። የከስራ መሳቢያ ደግሞ ያመታለች። መሳቢያ መሆኑን በምን አወቀን? አዲስ ስለሆናችሁ መሳቢያ መሆኑን ያወቅንበት አንደኛ ምክንያት ከጀርባ ጀርባ ሁሌ መምጣት አለበት። መሳቢያ ለመሆን ከስራ መምጣት አለበት። ከፈትሓ ጀርባ ደግሞ ከአሊፍ ጀርባ ደግሞ ፈትሓ መምጣት አለበት። ልክ እንደዚህ ማለት ነው። ይኸው ከአሊፍ ጀርባ ፈትሓ ነው የመጣው። ልክ ዶማ ደግሞ ከዋው ጀርባ ደግሞ ዶማ መምጣት አለበት። እንደዛ ነው ማለት ነው። ስለዚህ አሁን ከያ ጀርባ ምንድን ነው የመጣችው? ከስራ። ያ አናባቢ ስላሌላት ለዛ ነው መሳቢያ የሆነችው። መዋዚ መዋዚ እቺ ምን እናደርጋታለን? ሳብ መዋዚ ብለን ሳብ እናደርጋታለን። ኑን ዶማነት እዚህ ጋር የምትመለከቱት ኑ የሚል ድምፅ ይሰጠናል። መዋዚኑ መዋዚኑ እችም እችም ትሳባለች። ሁለቱም ይሳባሉ። ሀ መጨረሻ ላይ ዶማ ሆኖ የመጣው በዶማ ሳይሆን በስኩን ነው የምናቆመው። ስኩን ስናደርገው መዋዚኑህ መዋዚኑህ ዋውም ይሳባል፣ ዛይም ይሳባል። ወደ ቀጣኛው እንለፍ። ያው አንዳንድ ማብራሪያዎችን እየሰጠው ነው እያለፍኩ ያለሁት እንዳትሰለችው ለማለት እፈልጋለሁ። አሁንም ቢሆን መሰልቸት የለባችሁ። ፋ ፈትሓ ናት፣ ፋ የሚል ድምፅ ይሰጠናል። ከዛም በኋላ ሀምዛ ዶማ ናት፣ ኡ የሚል ድምፅ ይሰጠናል። ፋኡ እንላለን። ሚም ሸደ ዶማ ነው እዚህ ጋር ሙ ጠበቅ አድርገን ፈኡሙ ሳይሆን ፈኡሙ ሚምን ጠበቅ አድርገን ሀ ዶማ ስትሆን ሁ ፈኡሙሁ ፈኡሙሁ አዕፍወን ዋው መዳለች እዚህ ጋር የዶማ መሳቢያ ሰጊራ ሁና አለች።
እችን ሀ ሳብ እናድርጋታለን። ፈኡሙሁ ያልነውን ፈኡሙሁ ፈኡሙሁ ሚምን ጠበቅ አድርገን ነው የምናነባው። ሀ ፈትሓ ናት። ሀ ሀ ሀ አሊፍ ስላላት ሀ ብለን ሳብ እናድርገዋለን። ሀ ዋው ከስራ ስትሆን ዊ ሃዊ ሃዊ ያ ፈትሓ ናት። ያ ሃዊያ ታ ደመቴን ነው። ቱን የሚል ድምፅ ይሰጠናል። ቱን ሃዊየቱን ግን ማቆሚያ ስለሆነ ሃዊየቱን ብለን አይደለም የምናቆመው። ፈኡሙሁ ሃዊየህ በስኩን ነው የምናቆመው። እንደገና ደግሞ ታኡን ወደ ሀ ቀይረን እንደዛ ነው የምንጠቀመው። ወደ 10ኛው አያ እንለፍ። 10ኛው አያ ዋው ፈትሓን የመጣችው እዚህ ጋር ዋው ፈትሓ ስትሆን ሁሌ ምን አይነት ድምፅ ትሰጠናለች? ዋ ዋ። ሚም ፈትሓ ነው የመጣችው እዚህ ጋር ሚም ፈትሓ ስትሆን ማ ወማ። እዚህ ጋር ደግሞ አሊፍ አለች። ከአሊፍም በተጨማሪ ደግሞ መድ አለ፣ የመሳቢያ ድምፅ በጣም የሚጎተት ማለት ነው። ወማ ብለን እንስበዋለን ይሄን ነገር። ሀምዛ ፈትሓ ናት እዚህ ጋር የምትመለከ ወይም ደግሞ ሀምዛ ፈትሓ ከሆነች ደግሞ አ ወማ ዳል ስኩን ድ ወማ አድ ወማ አድ። እቺ ሚም በጣም መሳብ እንዳረሱ። ራ ፈትሓ ናት። ከራ ፊት ለፊት ደግሞ አሊፍ መታለች። የእንትን መሳቢያ የፈትሓ መሳቢያ ራ ወማ አድራ ሳይሆን አድራ። ካ ፈትሓ ናት። ካ የሚል ድምፅ ይሰጠናል። አድራከ አድራከ ችን ሳብ እናደርጋታለን ትንሽ። ይህን ደግሞ በጣም ነው የምንስበው። ወማ አድራከ ሚም ፈትሓ ስትሆን አሁንም እዚህ ጋር ማ የፈትሓ መሳቢያ አሊፍ አለች። ማ ሳብ እናደርገዋለን። እሺ ሀ ከስራ ናት እዚህ ጋር ሀ ከስራ ከሆነች ደግሞ ሂ ሂ የሚል ድምፅ ጠና ማሂ ማሂ። ያ ፈትሓ ስትሆን ያ ሀ ስኩን ነው የመጣችው። ተመልከቱ፣ ይሄ የራሱን እንትን ይዟል። ሀ ስኩን አድርገን እናቆመዋለን። እሺ ስለዚህ ይህን እናነባዋለን። ማሂያ ወማ አድራከ ማሂያ ባጭሩ እንደዚህ እናነባለን። የመጨረሻው የሱረቱል ቃሪዓ ወይም ደግሞ የዛሬ ትምህርታችን መጨረሻው አያ ነው። በጣም አጭር ነው። ኑን ፈትሓ ናት እዚህ ጋር ኑን ፈትሓ ከሆነች ና የሚል ድምፅ ይሰጠናል። ና ግን ደግሞ መሳቢያ ስላላት ና እንላታለን። ይኸው አሊፍ ከፊት ለፊቷ መጥቷላ። ራ ደመተይን ናት። ይቺ ነገር ደመተይን በዚህ አይነትም ይጻፋል፣ በዚህ አይነትም ይጻፋል ብያችኋለሁ። ሩን ብለን እናነባለን። ራ ደመተይን ከሆነች ሩን የሚል ድምፅ ይሰጠናል። ናሩን ናሩን ሓ ፈትሓ ናት። ሓ ፈትሓ ስትሆን ሓ የሚል ድምፅ ይሰጠናል። ሓ አሊፍ መሳቢያ ናት። የአሊፍ የፈትሓ መሳቢያ ሓ እንላለን። ልክ ና እንዳልነው እችንም ሓ እንላታለን። ለምን ይሄም መሳቢያ አለ፣ ይሄም መሳቢያ አለው። ሚም ከስራ ናት። ሚ የሚል ድምፅ ይሰጠናል። ሚም ከስራ ከሆነች ሚ የሚል ድምፅ ይሰጠናል። ያ ፈትሓ ናት። ያ ፈትሓ ከሆነች ደግሞ ያ የሚል ድምፅ ይሰጠናል። ሓሚያ ናሩን ታ ደማ ናት። ቱ የሚል ድምፅ ይሰጠናል። በእርግጥ ሓሚየቱ ናሩን ሓሚየቱ ሓሚየቱ ብለን አይደለም የምናቆመው። ደግሞ ማቆም ስንፈልግ ወደ ሀ እንቀይራታለን። እቺን ታ መርቡጣ ሁሌም ሁሌም ማትረሱት ነገር መጨረሻ ላይ ታ መርቡጣ እንደዚህ ከመጣች ታ መርቡጣ የምትባለው እንደዚህ የተቆለፈችው ታ ማለት ነው። ታ መፍቱሓ የምትባለው እንደዚህ የተፈታችው ማለት ነው። የዚህና የዚህ ልዩነት ይሄ ከመጣ ራሱን በታ ነው የምናነበው፣ አንቀይረውም። ግን ደግሞ ሁሌ እቺ ታ ከመጣች መጨረሻ ላይ እችን ታ በምንድን ነው የምናነባት? በሃ። እችን እናጠፋትና በሃ ነው የምናቆመው መጨረሻ ላይ ከመጣ ማለት ነው። ስለዚህ ስናቆመው ደግሞ ሁሌ ማቆሚያችን በምንድን ነው ብለናል? በስኩን ነው ብለናል። ሁለት ቦታ ካልሆነ በቀር ማለት ነው። ሁለት አይነት ቦታ ካልሆነ በቀር ከዚህ ውጪ ለምሳሌ ከስረቴ ሊሆን ይችላል፣ ወይ ደግሞ ልክ እንደዚህ ደማ ሊሆን ይችላል። በምንድን ነው የምናቆመው? በከስረቴና በደማ ሳይሆን በስኩን ነው የምናቆመው። ስለዚህ ወደ ሀ ቀይረነዋል። ታእን ወደ ሀ ቀይረነዋል። እንደገና ደግሞ በስኩን ነው የምናቆመው። ሃሚያ ሃሚያ በሀ ነው በስኩን ነው የምናቆመው። ናሩን ሓሚያ። አንድ ላይ ሁሉንም እቀራላችኋለሁ፣ አዳምጡኝ።
أعوذ بالله من الشيطان الرجيم. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هيه نار حامية.
እንግዲህ የቻናል ቤተሰቦች ሱረቱል ቃሪዓ ስትከታተሉ የቆያችሁት ይህን ይመስል ነበር። ነገ በአላህ ፍቃድ፣ ዛሬ ጁምዓ ነው። ነገ በአላህ ፍቃድ ቅዳሜ ቀን ስለሆነ፣ ቅዳሜ live መግቢያችን ሰዓት ስለሆነ ጥያቄ ያላችሁ ጥያቄዎቻችሁን ይዛችሁ ትመጣላችሁ። ባለፈው አንድ ጥያቄ ያልተመለሰ ነበረ። በዛንኛው ሳምንት የሆነ ሳምንት ላይ ተጠይቆ ነበር የሆነ ጥያቄ። ያንን ጥያቄ ባለፈው live ላይ እመልሳለሁ ብዬ ሳይመለስ እንዳጋጣሚ ተቋርጦ ነው እንትን ያለው። ያንን መልስ ይዤላችሁ እመጣለሁ ከነ ጥያቄው። ማን ከድር እንደምል አላቅም። በእርግጥ የሆነ ማን ከድር ጠይቆኝ ነበር ያንን ጥያቄ። ኢንሻአላህ እሱን መልሱን ይዤላችሁ እመጣለሁ። ሌሎችም ጥያቄ ካላችሁ live ላይ ነገ ከዒሻ በኋላ 2 ሰዓት ተኩል ስለምንገባ፣ ዘውትር ስለሆነ፣ ቋሚ ፕሮግራማችን ስለሆነ፣ ቅዳሜ ከ2 ሰዓት ተኩል በኋላ ከዒሻ በኋላ ስለሆነ እሱን እንደምትጠብቁኝ ተስፋ አደርጋለሁኝ። አብራችሁን ቆይታችሁ ይህን ሁሉ ሰብር አድርጋችሁ ስለተከታተላችሁኝ ጀዛኩም ላሁ ኸይረን። አላህ እንግዲህ ለሁላችንም አላህ ያገራለን። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።